ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደው ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈረሙን ተከትሎ ግንኙነቱ መሻከር መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል፣ በኢትዮጵያ ያለውን የኤምባሲ staff ግን እያሰናበተ ነው ያሉት አንድ የኤምባሲው ምንጫችን ሂደቱ በፍጥነት የተከናወነ መሆኑንም ተናግረዋል። ከቀናት በፊት የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት በአልጀዚራ ላይ በቀረበ ጽሁፋቸው አስነብበውም ነበር። የኤርትራው የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል ለዚህ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያን መንግስት የቀጠናው ሀገራት በመተንኮስም ከሰዋል። የኤርትራ ኤምባሲ መዘጋት መጀመርን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ ዕጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ሆኖ ቢቆይም አምባሳደር ሳይመደብበት መቆየቱም ይታወሳል። ፋኖ አንድነት በጎንደር ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው የተሰጠ መግለጫ። የአማራ ፋኖ አንድነት በጎንደር የጎንደር አንድነት ጥሪን በመቀበል ላለፉት 5 ወራት በእስክንድር ከሚመራው አደረጃጀት ከፍተኛ አመራር በመሆን የቆየው የትግል ጓዳችን አርበኛ አንተነህ ድረስ ወደ አማራ ፋኖ አንድነት በጎንደር በመምጣት በአማራ ፋኖ አንድነት በጎንደር ስም ላመሰግን እወዳለሁ። ጓዳችን የትግል ምልክታችን ሲሆን በተሳሳተ መንገድ ግለሰቦች ከሚዘውሩት አደረጃጀት በመሄዱ ሳንከፋ ነገሩን በአጭር ጊዜ መርምሮ ወደ ቀድሞው ተቋሙ እንደሚመለስ ተስፋ ይዘን ስለነበረ የአርበኛው ውሳኔ ብዙም አይገርመንም። አርበኛውን በማስተባበርና በመምራት እንዲሁም ዋጋ በመክፈል ግንባር ቀደም ሲሆን ተቋማችንን ወደ ተሻለ አደረጃጀትና ብቁ የስራ አፈጻጸም እንዲኖረን የአንበሳውን ድርሻ እንዲወጣ ጥሪዬን አስተላልፋለሁ። በመጨረሻም ልክ አርበኛ አንተነህ ድረስ እንደወሰነ ሁሉ የግለሰቦች ማስፈጸሚያ ከሆኑ አደረጃጀት የተሰለፋችሁ ጓዶቻችን የአማራ ፋኖ አንድነት በጎንደርን ተቀላቅላችሁ ተቋማችንን በጋራ እንገንባ፣ የጎንደርን እንዲሁም ትልቁን የአማራ ቤት እንገንባ ስንል ጥሪዬን እያስተላለፍኩ ወደ አቋማችን ለምትመጡ እውነተኛ አርበኝነታችንን ለመቀጠል ሁሌም ዝግጁ ነን ብለው አስተላልፈዋል። የአማራ ፋኖ በወሎ በአርበኛ ደባሽ መምሬ ወይም አባነጋ የሚመራው የምስራቅ አማራ ኮር አንደኛ በአርበኛ እንድሪስ ጉደሌ ባለሽርጡ ክፍለ ጦር እና በአርበኛ ካሳ አበበ የሚመራው ሀውጃኖ ክፍለ ጦር ቃኞች በህብሩ ወረዳ 020 ልዩ ቦታው ሀብሩ እየተባለ በሚጠራው ታላቅ ድልን ፈጽመዋል። በተደረገው ተጋድሎ ሁለቱ አርበኞች በፊት አውራሪነት እየመሩ ዙፋን ጠባቂው ሰራዊት የግል ትጥቅን ከማህበረሰባችን ለማስፈታት ከጊራና ወደ ሀብሩ ያመራውን ኃይል ሙትና ቁስለኛ በማድረግ መመታተን ተችሏል። ከዚህ ጋር በተያያዘ አርበኛ እንድሪስ ጉደሌ የስናይፐሩ ንጉስ የጠላትን ኃይል ፊት ለፊት ገጥሞት 8 የአብይ አህመድ የግል ወታደሮችን ወደማይመለሱበት ዓለም ሸኝቷቸዋል። በዚህ የተበሳጨው የስርዓቱ ወታደር ከፍተኛ የሆነ ኃይል ወደ መነዮ ቢያስጠጋም አይበገሬዎቹ ፋኖች በሁለት አቅጣጫ የመጣውን ኃይል ድጋሚ እንዳያገግም ሙትና ቁስለኛ በማድረግ ወደ መጣበት እየተበታተነ ቁስለኛውን እንኳን ማንሳት በማይችልበት ሁኔታም ተመልሷል። በዚህ አውደ ውጊያ ስርዓቱ ትጥቃቸውን ሊያስፈታ እንደመጣ የተረዱት የግል ታጣቂዎችና የባለሽርጡ ክፍለ ጦር ሶስተኛ ሻለቃ ይህንን ኃይል ከደም መላሾቹ ጋር በመሆን በከፍተኛ ደረጃ የጠላትን ኃይል ተፋልመዋል። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በዛሬው ዕለት ማለትም የካቲት 13 2017 ዓ.ም ሁለት ዋና ዋና መርሃ ግብሮችን አከናውኗል። አንዱና ዋነኛው የደጋዳሞት ብርጌድ ሁለተኛ ሻለቃ በሁለተኛ ክፍለ ጦር ስር ከሚገኘው ሌላኛው ብርጌድ ማለትም መዝገቡ ዋለልኝ ብርጌድ አራተኛ ወይም ወይን ውሃ ሻለቃ ጋር በጥምረት ለመስራት የሚያስችል ቀጠናዊ ትስስር ፈጽሟል። በዚህ መርሃ ግብር ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በስፍራው ተገኝተው የትግላችንና የድርጅታችንን ወቅታዊ ቁመናና የመፍትሄ አቅጣጫዎችን በተመለከተ ንግግር አድርገዋል። ሌላኛው በዕለቱ ከተከናወኑ አበይት ተግባራት መካከል ጀግናውና አይበገሬው የደጋዳሞት አርሶ አደር ለትግሉ ያለውን ሁለንተናዊ ድጋፍ ለመግለጽ በራሱ ተነሳሽነት የጦር መሳሪያ ባለቤት የሆኑ አርሶ አደሮች በሙሉ የተገኙበት የተሃድሶ ፕሮግራም ያካሄደ ሲሆን በፕሮግራሙም ከዝቋላ ወገም እስከ አረፋ መድኃኔዓለም ድረስ የሚገኙ የጦር መሳሪያ ባለቤቶች ተገኝተዋል። ይህንን ፕሮግራምም እንደተለመደው የደጋዳሞት ብርጌድ አባሻዋል ኃይሌ ሁለገብ የኪነት ቡድን አድምቀውት ውለዋል። ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርብም የሩቅም ሊገነዘበው ይገባል ሲሉ የትግራይ ክልላዊ መንግስት አስተዳደር አስታወቀ። ኃይል በመጠቀም የመንግስት መዋቅር ለማፍረስ የሚደረግ ህገወጥ እርምጃ ተቀባይነት የለውም ሲሉም ተናግረዋል። ጊዜያዊ አስተዳደሩ ዛሬ የካቲት 13 2017 ዓ.ም ባወጣው መግለጫ በትግራይ ደቡባዊ ምስራቅ ዞን ሰሃርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር የትግራይ ኃይል አባላት በነዋሪ አርሶ አደሮች ላይ ያደረሱትን ጥቃት አውግዟል። የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው ያለው መግለጫው፣ በሰሃርቲ ወረዳ የተከሰተው አሳዛኝ ተግባር እንደ አንድ ማሳያ መውሰድ ይቻላል ተብሏል። ሰራዊቱ የህዝብ ህልውናን ለመጠበቅ እንጂ የአንድ ቡድን ስልጣን ጥማት ለማርካት የተሰለፈ አይደለም ያለው ጊዜያዊ አስተዳደሩ ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርብ የሩቅም ሊገነዘበው ይገባል ሲሉ አስጠንቅቀዋል። ማንኛውም የህግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝባችን ጎን በመተባበር የሚፈቱትና የሚያርሙት እንጂ ሰራዊት ወደ ቀበሌ ገበሬ ማህበር በማሰማራት የሚያስገድድ ሁኔታ ፈጽሞ እንደሌለ የለም ሲሉም ገልጿል። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና ሰራዊት አመራሮች አደብ እንዲገዙም ሲልም አስጠንቅቋል። በአዲስ አበባ በርካታ አሽከርካሪዎች ከትራፊክ ቁጥጥር ጋር በተያያዘ ወቀሳና ቅሬታ ያቀርባሉ። ለአብነትም አንዳንድ የትራፊክ ፖሊስ አባላት ያለ አንዳች ምክንያት እየሄደን ያለን ተሽከርካሪ ማስቆም፣ ጥፋት ሲያጡ ጥፋት ወደ መፈለግ መግባት፣ ከዛ የቅጣት ወረቀት ላይ መጻፍ ስራቸውን ያደረጉም አሉ። ከዚህ ባለፈ ለዜጎች ክብርን ያለመስጠት፣ ዝቅ ብሎ አለማገልገል፣ አሽከርካሪዎችን መናቅ፣ ምንም የምታመጡት ነገር የለም ማለት፣ በስርዓት አለማናገር፣ ጥፋትን አለማስረዳት የመሳሰሉት ባህሪዎች ይታይባቸዋል። አንዳንድ ትራፊክ ፖሊስ አባላት የትራፊክ ሁኔታውን ማሳለጥ ሲገባቸው እንቅፋትም ይሆናሉ። መሀል መንገድ ላይ፣ አደባባይ ላይ ሳይቀር የትራፊክ እንቅስቃሴን በሚያውክ መልኩ ተሽከርካሪ አስቁመው መንገድ እንዲዘጋጋም ያደርጋሉ። በተለያየ ጊዜ ቃላቸውን አሽከርካሪዎች ቁጥጥር መኖሩን ግዴታ ቢሆንም በአግባቡና በስርዓት መሆን እንደሚገባውም ያነሳሉ። ቅጣቱ ለተላለፈ ደንብ መቅጫ ሳይሆን ከዜጎች ገንዘብ መሰብሰቢያ ሆኗል የሚሉት የሜትር ታክሲ አገልግሎት የሚሰጡ አሽከርካሪዎች ቀን ሙሉ የሰራነውን አንዳንዴ ያለ አንዳች ጥፋት ተቀጥተን ባዶ እጃችንን ቤታችን እንገባለንም ብለዋል። በተለይ የቅጣት ብሩ ከጨመረ ወዲህ በሆነ ባልሆነው መኪና እያስቆሙ መቅጣት ተበራክቷል ሲሉም ገልጸዋል። በተለይ አዳዲስ በተሰሩ የመንገድ ዳሮች ማስቆም ስለማይቻል ስራቸውን ለመስራት እንደተቸገሩ ሆኖ ሳለ ያለ አግባብ በትራፊክ ፖሊስና የትራፊክ ተቆጣጣሪዎች የሚጣለው ቅጣት ቀን ሙሉ ለፍተው ማታ ባዶ እጃቸውን ወደ ቤት እንዲገቡ እያስገደደ መሆኑን አስመልክተዋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።